የዛሬ እንግዳ ነው ብላችሁ ያቀረባችሁኝ ዮሴፍ ወልደስላሴ ገብረ እግዚአብሔር እባላለሁ። የተወለድኩት በ1930 ዓመተ ምህረት ነው። ከዚያም ጌታን የተቀበልኩት በ1940ዎቹ ነው። ነገር ግን በ46 አድቬንቲስት ሆንኩኝ። ከዛ በኋላ የወንጌል አገልጋይ ተማሪ ሆኜ ከትምህርት ወደ ወንጌል አገልጋይነት ከኢትዮጵያ አድቬንቲስት ኮሌጅ ሄጄ ወንጌላዊ ሆኜ ስሰራ ነበር ለ20 ዓመት። ከዛ በኋላ ደግሞ ወደ ትምህርት ቤት መምህርነት፣ ወደ ትምህርት ቤት ዳይሬክተርነት ተቀየርኩኝ። ብዙ ታሪክ ነው። እሱን ለማውራት ጊዜ ስለማይበቃ ምናልባት እግዚአብሔር በሰራሁባቸው ቦታዎች ሁሉ ቤተ ክርስቲያናትን አፍርቷል። በሲዳማ የወንጌል አገልጋይ ሆኜ ሳስተምር ነበርኩ። ብዙ ታሪክ ነው የተሰራው። ቢያንስ ወደ 11 ቤተ ክርስቲያን ነው ባዶ ቦታ ወንጌላዊ ሄዶ የሰራበት ሳይሆን ራሴ ሄጄ በእሾህ መካከል ጸሎት አድርጌ ቤተ ክርስቲያን ከምዕመን ጋር በክርስቶስ ኃይል አቋቁሜያለሁ። እነዚያ ቤተ ክርስቲያናት ዛሬ ሕያው ናቸው። ወደ አንዳንድ ቤተ ክርስቲያን ወደ 300፣ አንዳንድ ቤተ ክርስቲያን ወደ 1000 አባላት ጌታን የሚያመልኩበት ቦታ ነው። እግዚአብሔር ካለ እናንተ ሆፕ ቻናሎችም እዛ ቦታ ሄዳችሁ ልታዩ ትችላላችሁ። እና በጣም ግሩም ወንጌላውያን አሉ። የእኔ ደቀ መዛሙርት የነበሩ ፓስተሮች፣ ወንጌላውያን ቤተ ክርስቲያኒቱን እያገለግሉ አሉ። እግዚአብሔር ይመስገን። ዛሬ ደግሞ መጀመሪያ ይርጋለም ነበር የትንቢት ድምፅ ዳይሬክተር ሆኜ ስራ የጀመርኩት። እዛ ቦታ በእኔ ጊዜ ጥቂት አባላት ነበሩ። እኔ ከተነሳሁ በኋላ ተበተኑ። ነገር ግን ከእኔ በኋላ ፓስተር አብርሃም የሚባል አሁን ትልቅ ቤተ ክርስቲያን ሰርቶ እዛ ቦታ ወደ 700 አባላት ተገኝተዋል፣ ይርጋለም ዋናው ከተማ ውስጥ። እና እግዚአብሔር በሄድኩባቸው ቦታዎች ሁሉ ሲሰራ ነበር። እኔ ምክንያት ነኝ፣ እግዚአብሔር ሰሪ ነው። እና እኔ ሲልከኝ እላካለሁ። ከዛ በኋላ ትምህርት ቤት ዳይሬክተር ሆኜ ጉብዳ ጊዮርጊስ ለ2 ዓመት ተኩል ቆይቼ ነበር። ከዛ ደግሞ ወደ ከርፌ መጣሁ። ከርፌ ደግሞ የትምህርት ቤት ዳይሬክተር ሆኜ ስሰራ ነበርኩ። ከዛ ደግሞ ደብረ ዘይት ወንጌላዊ ሆነህ ስራ ተባልኩ። ወንጌላዊ ሆኜ ስሰራ አንድ ቤተ ክርስቲያን አቋቁሜ እንደገና ወደ field ኡ ቢሮ፣ ወደ ትንቢት ድምፅ ቢሮ መጣሁኝ። ትንቢት ድምፅ ቢሮ 2 ዓመት ነበር የሰራሁት። የዚያን ጊዜ ወደ 30 ምዕመን ተጠምቀዋል። ደብረ ዘይት በነበርኩ ጊዜ ምንም ሰው አልነበረም። ነገር ግን ወይዘሮ ካሳነሽ የሚባሉ ሰው፣ ሲስተር ካሳነሽ የሚባሉ ሰው ነበሩ፣ አድቬንቲስት። እሳቸው ጋር ጥቂት ልጆች የጌታን ቃል ይካፈሉ ነበር። እዛ ስሰራ ቤቱን ሞላ። ቤቱን ሲሞላ ሲስተር ካሳነሽ አሁን ይሄ መኖሪያ ቤት ነው፣ ሰው ሊገባና ሊወጣ አይችልምና ለምን ቤተ ክርስቲያን አትሰሩም ብለው ሲጠይቁን፣ ቤተ ክርስቲያን ለመስራት እንኳን field ኡ ገንዘብ የለውም፣ ተከራይተን እንወጣለን ብለን ከ field ኡ ጋር ተመካክረን ቤት ተከራየን 08 በሚባለው ቦታ። እዛ ቦታ ደግሞ በ150 ብር ነበር የተከራየነው። ቤቱን ሞልተው ከውጭ ሆነው የእግዚአብሔርን ቃል ሰዎች ይሰሙ ነበር። አሁን ደግሞ ይህንንም መክፈሉ ይከብደናልና ለምን አንገዛም አልንና ደብረ ዘይት አንድ ቦታ ገዛን። የብሩን ቁጥር አሁን ረስቻለሁ። አንድ ትልቅ ቤት ገዛን። አሁንም ቤተ ክርስቲያኑ ነው። ያንን ቤት ገዛንና እንደገና ሰርተን ቤተ ክርስቲያን አድርገን ስንጠቀም እኔ በሚመጣበት ጊዜ ወደ 70 80 የሚሆኑ አባላት ነበሩ። ከዛ በኋላ የሆነውን ታሪክ ብዙ አልተከታተልኩም። አሁን ምን ያህል አባላት እንዳሉ ብዙ አላውቅም። አንድ ጊዜ ለጉብኝት ሄጄ ነበር።
ግን በጥሩ ሁኔታ እንዳሉ አይቻለሁ። እና እግዚአብሔር ስራውን በየቦታው ሲባርክ ነበር። ከዛ እንግዲህ የወንጌል አገልግሎቴ እስከዛ ድረስ ነው በወንጌላዊነት ስሰራ የነበርኩት። ከዛ እኔ ያገለገልኩት በፈቃድ ወንጌላዊነት ወደ 5 ዓመት አገልግያለሁ። በቋሚ ወንጌላዊነትና በትምህርት ቤት ዳይሬክተርነት፣ እንደገና በትንቢት ድምፅ ዳይሬክተርነት፣ እንደገናም ደግሞ በመምህርነት እንደዚህ ያልኩ፣ እንደገና ደግሞ የድርጅቱ የአድቬንቲስት ቤተክርስቲያን ወኪል ነገረ ፈጅ ሆኜ ለ5 ዓመት ጡረታ እስኪወጣ ድረስ አገልግያለሁ። አገልግሎቴ በድምሩ ቋሚ ቅጥር ሆኜ ወደ 38 ዓመት ከ9 ወር ሰርቻለሁ። ከዛ በፊት 5 ዓመት በፈቃድ ወንጌላዊነት መጀመሪያ ከመቀጠሬ በፊት አገልግያለሁ እና በድምሩ ለወንጌል አገልግሎት አስተዋጽኦ ያደረግኩት 38 እና 5 43 ዓመተ ምህረት ከ9 ወር ሰርቻለሁ። ከዛ በኋላም እኔ አላረፍኩም። እግዚአብሔር ይመስገን ምላሴ ለእግዚአብሔር እያገለገለ ነው። አሁንም በቤተ ክርስቲያን የፈቃድ ወንጌላዊ አገልጋይ ሆኜ ቀበና ስሰራ ነበር። የቤተ ክርስቲያን ሽማግሌ ሆኜ ስሰራ ነበር። በፍለዋ ቤተ ክርስቲያንም የቤተ ክርስቲያን ሽማግሌ ሆኜ እኔ አምስት ልጆች አሉኝ እግዚአብሔር የሰጠኝ፣ ሶስት ወንዶች ልጆች፣ ሁለት ሴቶች ልጆች፣ እንደገና የልጅ ልጆች አሉኝ። ጸጋው ሁለት ልጅ አለው፣ ጸጋው የሚባል፣ እንደገና በረከት የሚባል ሶስት ልጆች አሉት። እንደገና ኤፍሬም የሚባል አንድ ልጅ አለው። ገነት የምትባል ደግሞ ልጅ አንድ እዚህ አሁን አይታቸዋል፣ አንድ ልጅ አለች። በድምሩ እንግዲህ በድምሩ አምስት፣ ስድስት፣ ሰባት፣ ሰባት የልጅ ልጅ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ፣ እንግዲህ ወደ ሁለተኛው ነጥብ እንሂድና ራስዎን እንደዚህ ካስተዋወቁን በቅርብ ጊዜ ታመው ነበረ።
አዎ።
እና ምንድን ነው ያመመዎት? እንደው እንዴት ነው የሆነው? ምን ያህል ጊዜ ያመመዎት? እንዴት ነው የሆነው? እስኪ እሱን ታሪክ ያጫውቱን።
በቅርብ ጊዜ አይደለም ያመመኝ። ሪህ የሚባል በሽታ ካመመኝ almost ወደ 20 ዓመት ሊሆን ይችላል። እኛ ኮተቤ በሚባል ቦታ እያለን ነው በጣም ያመመኝ። ከዛ በፊትም ጀማምሮኝ ነበር። ከዛ መርፌ ስወስድ ነበርኩ። በየቀኑ መርፌ ወስዳለሁ። በ3 ቀን ወይም በ3 ቀን አንድ ጊዜ ወስዳለሁ። እንደዛ እየወሰድኩ ቆይቼ ነበር። በመጨረሻ በጣም አመመኝ። ሆስፒታል ደጋግሜ ሄጃለሁ። ክሊኒክ ማነው ጤና ጣቢያ ብዙ ጊዜ ሄጃለሁ። ህመሙ አልተወኝም። ከዛ በኋላ ደግሞ ስኳር በሽታ ያዘኝ። የስኳር በሽታ ለ2 ዓመት መድኃኒት ሲወስድ ነበርኩ። መድኃኒት ሲወስድ እሱም ደግሞ እያመመኝ እየታከምኩ ቆየሁ። ከዛ በኋላ ደግሞ ምንድነው ኩላሊት ህመም ያዘኝ። የኩላሊት ህመም completely ወደ መጨረሻ ደርሷል ተብሎ በሆስፒታል ተነገረኝ። አሁን ራስ ደስታ ሆስፒታል ነበር የሄድኩት። ወደ 14 ይሁን 16 ቀን ታከምኩና ዶክተሮቹ አይ ይሄ ሰውዬ ተስፋ የለውም ይውጣ አሉኝ። ይውጣ አሉኝ። ያን ጊዜ ትንሽ ትንሽ እሰማለሁ አያለሁ። ወጥቼ ቤት ከመጣሁ በኋላ እንዴት ተስፋ የለውም ይሉኛል ብዬ ተስፋ የለውም ብለው ሲሉ እኔ ደግሞ እግዚአብሔር አትሞትም ብሎኛል አልኳቸው። ከዛ በኋላ ወደዚህ ወንድሞች እየመጡ እዛ ብዙዎች ይጠይቁኝ ይጸልዩልኝ ነበረ። ከዛ በኋላ እዚህ መጥቼ ደግሞ አሁንም እረፍት አጣሁ። እረፍት ሳጣ ለምን ሌላ ሆስፒታል አልሄድም ብዬ ቅዱስ ጳውሎስ ሆስፒታል ሄድኩኝ።
እዛ ምርመራውን ካካሄዱ በኋላ "We don't admit you" አሉ። Admit አናደርግም፣ ምክንያቱም ህመምህ ከባድ ነው እና ተስፋ የለውም አሉኝ። ተስፋ የለህም ሲሉኝ እግዚአብሔር ተስፋ ይሰጠኛል ብዬ ወደ ቤት ተመለስኩ። በቃ ከዛ በኋላ መጮህ ጀመርኩ ወደ እግዚአብሔር። ጌታ ኢየሱስ አድነኝ፣ ፈውሰኝ፣ አድነኝ፣ ፈውሰኝ፣ አድነኝ፣ ፈውሰኝ እላለሁ። ጩኸቴ መንገድ የሚሄዱትን ሰዎች ሁሉ ይከለክል ነበር። ሰዎች ሁሉ ምን ሆኗል ብለው መጥተው ይጠይቁ ነበር። እነ ምስራች ልጆቼ ደግሞ እባክህን አትጩህ ይሉኛል። እኔን የሚያስጮኸኝ በሽታ ነው፣ አድነኝ የሚለው ጸሎት ነው። ፈውሰኝ፣ አድነኝ፣ ፈውሰኝ፣ አድነኝ ስል ነበር። በመጨረሻ እስከነካቴው ጸጥ አልኩ። ለ6 ወር፣ ለ6 ወር አላይም፣ አልሰማም፣ ጆሮዬ አይሰማም። ምላሴ ደም ይተፋ ነበር። እንደነገሩኝ ከሆነ እኔ አላውቅም። ሆዴ ተቅማጥ ይዞት ነበረ። በቃ በቀን ሶስት አራት ዳይፐር ይጠቀሙ ነበረ ቤተሰቦቼ። በቃ ተስፋ የለውም ብለው እነሱም ተስፋ የለውም ብለው ይጠብቁኝ ነበር። ዓይኔን እየከፈቱ ያያሉ መሞትና አለመሞቴን። ጥቁር ከሆነ አለ፣ ጥቁር ካልሆነ ወደ ቀብር ይሄዳል ብለው እንደዛ ሲጠብቁ 6 ወር ቆየሁ። ከዛ በፊት እግዚአብሔር በህልም ታየኝ። ምን አለኝ? ዮሴፍ፣ ዮሴፍ አለኝ ጌታ ኢየሱስ ጠራኝ። አቤት አልኩኝ። መጀመሪያ ስትጸልይ ሰምቼሃለሁ፣ ነገር ግን ልቀጣህ ብዬ ዝም ብያለሁ። ከተቀጣህ በኋላ በሰማይ ከኔ ጋር ትሆናለህ፣ በሰማይ ከኔ ጋር ትሆናለህ። ስለዚህ መቀጣት አለብህ። ኃጢአትህን ደግሞ እይ ምን እንደሰራህ አለኝ። ቴሌቪዥን፣ ይሄ የእኛ ቤት ቴሌቪዥን መሰለኝ። በዛ ቴሌቪዥን ኃጢአቴን በሙሉ ዘረዘረ። በኋላ ሰይጣን በ10 ወንጀል ከሰዋል። ከዚያ በኋላ ቆየን። ህመሙ በረታ። እኔም ራሴን አላወቅኩም። ነገር ግን ነሐሴ 16 ቀን ራእይ አየሁ። በራእይ ምን አያለሁ? ሶስት ሰይጣኖች፣ እኔ ሰይጣኖች ነው ያሉኝ። ምክንያቱም ጌታ ኢየሱስ በ10 ወንጀል ሰይጣን ከሶሃል ብሎ ስላለኝ ሰይጣኖች ናቸው። የሞት መዝገብ ይዘው መጡ። እዚህ አልጋዬ አጠገብ ቁጭ ብለው ሶስት ሆነው ቁጭ ብለው መዝገቡን ከፍተው እስቲ ስሙ ካለ እዩ አሉ። አንደኛው አንድ መዝገብ ከፍቶ አየና ስሙ የለም አለ። ሁለተኛውም ከፈተና ስሙ የለም አለ። ሶስተኛውም ከፈተና ስሙ የለም አለ። ከዛ በኋላ አይ ስሙ በዚህ መዝገብ ከሌለ እንሂድ ብለው ወጡ። የዚያን ጊዜ ጌታ ኢየሱስ ጠራኝ። በቀኜ ሆኖ፣ በተኛሁበት በቀኜ ሆኖ ጠራኝና ዮሴፍ፣ እስካሁን ድረስ ነፍስህን በእጄ ይዤ ጠብቄአለሁ። ሰይጣን ሊገልህ ነበር፣ እኔ ግን ተቋቁሜአለሁ። ከአሁን በኋላ አትበድል፣ እንደገና ትድናለህ፣ እንደገና ትመሰክራለህ ስለ እኔ አለኝ። ከዛ አሁን ትናገራለህ አለኝ። እኔ ሳይ ጥቁር መጋረጃ ከፊቴ ነበር። ይሄ ከብቶች ከከብቶች ጋር እንዳይጋጩ ሰዎች ፊታቸው ላይ የሚያደርጉት አይነት ከቆዳ የተሰራ ወይም ከጨርቅ እኔ አላውቅም፣ ብቻ የኔ ጨርቅ ነው። እኔ ሳይ ጥቁር ጨርቅ ነበር፣ ጥቁር መጋረጃ። ያ ከፊቴ ተነሳ። ተናገር አለኝ። መናገር ጀመርኩ። የዛን ጊዜ ተናገረ ተናገረ ብለው ቤት ያሉት ከሳሎን ሮጠው መጡ። ራሴን ማወቅ ጀመርኩ። አሁን ራሴን ማወቅ ጀመርኩ። እንደገና እየጸለይኩ ቆየሁ። የዛን ጊዜ አሁን እኔ ራሴን ሳውቅ ሰዎች እኮ መጥተው ሲጠይቁህ ነበር፣ ሲጸልዩልህ ነበር፣ ፓስተሮች ሲመጡ ነበር። በተለይ ፓስተር የቀበና ፓስተር ደሳለኝ ብዙ ጊዜ በእኔ ላይ በጸሎት ለፍቷል። እኔ እንግዲህ እግዚአብሔር የተናገረኝን ለነሱ መጨረሻ ላይ ነው የነገርኳቸው። እስከዛ ድረስ ራሴንም ስለማውቅ ዝም ብዬ ቆይቼ ነበር። ፓስተር ወርቁ ደግሞ ቤት ሲመጣ ጫማውን እዛ አውልቆ እያለቀሰ ይጸልይ ነበር አሉ። እንደገና በዳንኩ ጊዜም በዚያ ሁኔታ ስጸልይ አይቻለሁ። ተንበርክኮ እባክህን ጌታ ሆይ ብሎ ስጸልይ ነበር። የሆነ ሆኖ ዋናው ነገር እግዚአብሔር እኔን ለማስተማር ነው፣ ሊገስጸኝ ነው። እግዚአብሔር እኔን እንደገና በእውነት እንዳገለግለው ነው። እኔ በእውነት እንደዛ ያለ ነገር አይቼ አላውቅም በሕይወቴ። እግዚአብሔር ብዙ ጊዜ ሲናገረኝ አውቃለሁ። በህልም ሲናገረኝ አውቃለሁ ብዙ ጊዜ። እሱን ታሪክ ጊዜ ስለምወስድ ልነግራችሁ አልችልም። 3 ዓመት ከስራ ወጥቼ የተራብን ጊዜ 8 ነፍስ መግቦ ያቆየ እሱ ነው። አንድ ሰው ሳንቲም ስጡኝ ብዬ አልጠየቅኩም። አቶ ዋናው ተበጀ የተባለ ብቻ ነው ጓደኛ፣ ያን ጊዜ የልቤ ጓደኛ። አቶ ደሜ ብቻ ነበር የልቤ ጓደኛ። በተረፈ እንደምን የሚለኝም የለም ነበር። እግዚአብሔር ግን አልተወኝም። ወደ ስራ ተመለስኩ። አሁን የነገርኳችሁን የወንጌል ስራ በደብረ ዘይት ሰራሁ። እግዚአብሔር በአንድ ዓመት ነፍሳትን ሰጠኝ። በ2 ዓመት ተኩል እዛ በቆየሁበት ጊዜ ቤተ ክርስቲያን ሰርተን ከዛ ደግሞ ወደ አዲስ አበባ ተዛወርኩኝና እግዚአብሔር በሄድኩበት ቦታ ሁሉ እኔ ልነግራችሁ የሚፈልገው ደብረ ታቦር በሄድኩ ጊዜ ወንጌልን ሳስተምር ነበር። በጎን ወንጌላዊነቴን አልተውኩም። የዚያን ጊዜ በአንድ ዓመት 27 ሰዎች ተጠምቀዋል ጉብዳ። በሁለተኛው ዓመት ወደ 23 ሰዎች ተጠምቀዋል። የመጀመሪያውን ጥምቀት ፓስተር ማን ነው? አቶ ፓስተር አሁን ፓስተር ነው። ፓስተር መከተም ያውቃል። እዛ እንዴት ስሰራ እንደነበርኩ ለምስክርነት አቶ አማረ ነበሩ ያን ጊዜ የስራ መሪያችን። እሳቸው አሁን ሞቷል ነው የተባለው። ነገር ግን ጎበዝ ስራ መሪ ነበሩ። ከነሱ ጋር ተባብሬ ስሰራ ነበርኩ። እግዚአብሔር ደግሞ ወደዚህ እንዲመጣ አደረገኝ። እንደገና ደግሞ ጉብዳ ማን ነው ይቅርታ፣ ከርፌ ከአንደኛ እስከ መሰረት ትምህርት ነበር እዛ ያለው። ያንን መሰረተ ትምህርት ወደ አንደኛ ደረጃ ትምህርት ቤትነት እንዲለወጥ ከመንግስት ጋር ተነጋግሬ 10 ሄክታር መሬት ከመንግስት ወስጄ ብዙ እርሻ አሳርሼ ወደ 100 ኩንታል ጤፍና ስንዴ አምርተን ነበር። እንደገና ደግሞ አለመግባባቶች ተፈጠሩና እኔ እንድዛወር ተደረገ። ከዚያ በኋላ ዝውውርን አልቀበልም በማለት ለ3 ዓመት ስራ ተውኩ። በዛ ጊዜ ነው እግዚአብሔር ቤተሰቤን 8 ነፍስ መግቦ ያቆየውና እግዚአብሔር እንደገና ወደ ስራ መለሰኝ። እንደገና እየሰራሁ ቆየሁ። አሁን በመጨረሻ ደግሞ ከፍተኛ ህመም ዶክተሮች ትሞታለህ ነው ያሉት። ተስፋ የለውም ነው ያሉት። ትሞታለህ የሚለው ቃል ከኔ ነው። ተስፋ የለውም ውሰዱት ነው። ሁለቱም ሆስፒታል። እግዚአብሔር ግን አትሞትም አለኝ። ከነቃሁ በኋላም እስከ 3 ቀን በደንብ አላየሁም። በደንብ አእምሮዬ አልተመለሰም። ምክንያቱም እቤት ያሉት አንድ እህቴ ነበረች። እቺ ማናት እቤት ያለች ሲል እህቴ ናት አሉ። ማናት? ብርሃኔ። አይ እኔ እንዲህ ያለች ብርሃኔ የምትባል እህት የለችኝም፣ ከየት እንዳመጣችሁ እናንተ ወቁ እያልኩ ቀስ በቀስ ቀስ በቀስ አእምሮዬ ማስተዋል ጀመረ። እግዚአብሔር ተናገረኝ። ትፈወሳለህ፣ ትድናለህ፣ ከዳንክ በኋላ መስክር ብሎ አለኝ። እግዚአብሔር ቃሉን አይለውጥም። ሰዎች ይሞታል ብሎ እግዚአብሔር ካላለ ሰው አይሞትም። ማንም ሰው ከኔ ይማር። ይሄ እውነትና የታመነ ታሪክ ነው። እግዚአብሔር ያደረገውን ነው እየተናገርኩ ያለሁት። ገናም እናገራለሁ።
እግዚአብሔር እረኛዬ ነው፣ የሚያሳጣኝም ነገር የለም፣ በለመለመ መስክ ያሳድረኛል፣ ወደ ዕረፍትም ውኃ ዘንድ ይመራኛል የሚለው የዳዊት መዝሙር 23 ምዕራፍ በእኔ ላይ ሰርቷል። ያንን ጥቅስ ስታነቡ ለእኔ ለእኔ ብላችሁ አንብቡ። በጣም ግሩም ጥቅስ ነው። ዳዊት በመንፈስ ለእያንዳንዱ ክርስቲያን እግዚአብሔር እንዴት እንደሚጠብቅ ያስቀመጠው ነው። እና እግዚአብሔር እረኛዬ ነው ሲባል ቀላል ነገር ይመስላል። እንዳውም አንድ ጊዜ ከየካቲት 2 በፊት እኔ በጣም የታመምኩት፣ ራሴን ያላወቅኩት ከየካቲት 2 ጀምሮ እስከ ነሐሴ 16 ድረስ ነው ራሴን ያላወቅኩት።
2013 ማለት ነው።
2013 የካቲት 2። ከዛ በፊት ደግሞ አንድ ልጄ ቤት ሰርግ ሄጄ ስመጣ አመመኝና ወደቅኩ። Already እዛ እሞት ነበር። እግዚአብሔር ግን እዛም ጠበቀኝ። በመሀል አስፋልት ነበር የወደቅኩት። እግዚአብሔር ግን እዛም ጠበቀኝ። ሰዎች አንስተው ወደ ቤት ላኩኝ እና እግዚአብሔር በሄድኩበት ቦታ ሁሉ ጠብቆኛል። ስለዚህ እግዚአብሔርን ማመስገን፣ እግዚአብሔርን ማምለክ ለስጋ ብቻ አይደለም። ኢየሱስ ክርስቶስ ለእኔ ትድናለህ ሲለኝ የሰማዩን ጭምር ተስፋ ነው የሰጠኝ። በምድር ተቀጥተህ በሰማይ ከእኔ ጋር ትሆን ዘንድ ነው ያለኝ። ይሄ ቃሉ የታመነ ነው። ስለዚህ እግዚአብሔር የሚወደውን ይቀጣል የተባለው እውነት ነው። የሚወደውን ይቀጣል፣ ያስተምራል። ናቡከደነጾርን 7 ዓመት ቀጥቶታል። ናቡከደነጾር 7 ዓመት ጫካ ውስጥ እያለ፣ ዱር ውስጥ እያለ ማንም አላስታወሰውም። እግዚአብሔር ግን ወደ ቤት ባመጣው ቀን ልጆቹ አባታችን የት አለ አሉ። ሚስት ባሌ የት አለ አለች። መኳንንቶቹ ንጉሱ የት ሄዷል አሉ። እስከዛ ድረስ አገሪቱን የጠበቀው ማን ነው? 120 አገር በአንድ ላይ አድርጎ ጠቅልሎ እግዚአብሔር ጠበቀ። ስለዚህ እግዚአብሔር የአንድ ሰው ጉዳይ አይደለም፣ የአንድ ሰው ብቻ አይደለም። ለእያንዳንዱ ምዕመን በሩ ክፍት ነው። ይሄ በዚህ እንዳለ እንደገና በራእይ ያየሁት ምንድን ነው? ዮሴፍ አለኝ። አቤት አልኩ። አሁን እኔ የማሳይህን እይ አለኝ። ምንድን ነው አልኩኝ። ይኸውልህ እነዚህን በጎቼን እይ አለኝ። ምንድን ናቸው በጎች ሲል ሰባተኛ ቀን አድቬንቲስት ቤተክርስቲያን አባላትን በዓለም ያሉትን እይ አለኝ። ብዙ ሚሊዮን ተራራው ምኑ ሁሉ የለም፣ በሙሉ አሳየኝ በዓለም ያሉትን። ከዛ በኋላ በቤተ ክርስቲያን ውስጥ በትክክል የማይሰሩትን ደግሞ መላእክት ሲነቅሉ እይ አለኝ። እየነቀለ እየነቀለ ከአጥር ውጭ ይወረውራል። እየነቀለ እየነቀለ ከአጥር ውጭ ይወረውራል። ጌታ ሆይ ይሄ ምንድን ነው ከአጥር ውጭ የምትወረው? ለፍርድ ቀን የሚጠበቁ ናቸው አለኝ። በጣም ገረመኝና ያን ሲገረም አሁንም እይ አለኝ። አየሁ። በቢሊዮን በሚሊዮን የሚቆጠሩትን የምድር አሸዋ የሚያክሉትን በዓይኔ ሳይ ለመቁጠርም በፍጹም ለመገመት የማልችለውን የዓለምን ክርስቲያኖች ፕሮቴስታንቶች አሳየኝ። ምን አለኝ? እነዚህንም እወዳቸዋለሁ አለኝ። እነዚህንም እወዳቸዋለሁ፣ ነገር ግን እነዚህን በሐሰት የሚያስተምሩትን በሐሰት የሚምሩትን መላእክት ሲነቅሉ እይ አለኝ። እየነቀለ እየነቀለ ከቅድም ከኛ መካከል ከአድቬንቲስቶች መካከል እንደሚወረውር እየሰበሰበ እየሰበሰቡ መላእክት ይወረውራሉ። ምንድን ነው ይሄ? እነዚህ ለፍርድ ቀን የሚጠበቁ ናቸው አለኝ። አሁን ምንድን ነው? ከዛ ቀጥሎ ደግሞ ምን አሳየኝ? አሁንም እይ አለኝ። አንድ ትልቅ ቤት አሳየኝ። ይሄ ቤት ምንድን ነው አልኩኝ። በዚህ ቤት ከኔ ጋር በሰንበት ያላረፉ በሰማይ ከኔ ጋር አያርፉም። ይህንን ሰንበት እኔ የሰጠሁት ለእስራኤል ልጆች በምድረ በዳ ነው። ምንም ስራ በሌለበት፣ ምንም እርሻ በሌለበት።
እኔን እንዲተማመኑ ነው። የሚመግባቸው፣ ማበላቸው፣ ማጠጣቸው እኔ ስለሆንኩ እኔን እንዲያውቁ ምልክት የሆናቸው ዘንድ በእኔና በእነሱ መካከል ምልክት የሆናቸው ዘንድ የሰጠሁት ሰንበት ነው። እነሱ ግን ሰንበቴን አላከበሩም። አሁንም ደግሞ በዚህ ቤት ያላረፉ በሰማይ ከኔ ጋር አያርፉም። ታዲያ ምንድን ነው ይሄ ቤት ምንድን ነው ብዬ ሳስብ ቤት የኛ ሰውነት ነው። እኛ የእግዚአብሔር ቤት ነን። በሰንበት እግዚአብሔር ወርዶ መሬት ላይ ያርፋል ማለት አይደለም። እያንዳንዳችን የእግዚአብሔር ቤት ነን። መጽሐፍ ቅዱስ ቤተ መቅደስ ይላል። እንዳውም ቤተ መቅደስ ይላል፣ ቤት ብቻ አይደለም የሚለው። በዚህ ቤተ መቅደስ እግዚአብሔርን ማክበር እንዳለብን ያስተምራል። ይሄ ቤቴን የሚያጠፋውን እኔ አጠፋዋለሁ አላለም። ስለዚህ በመጽሐፍ ቅዱስ ይህንን ስለሚያስተምር ራሳችንን እንድንጠነቀቅ የእግዚአብሔር ቤት መሆናችንን አውቀን እንድንኖር እያንዳንዱ ክርስቲያን የእግዚአብሔር ቤት ነው። እኔ የራሴ ነኝ ማለት አይችልም። ስለዚህ ይህንን እኔን ደግሞ ይህንን ሁሉ ካሳየኝ በኋላ እንደገና ደግሞ አሳየኝ። በምድር ላይ የሚርመሰመሱትን በሚሊዮን የሚቆጠሩትን ሕዝብ እነዚህ ለፍርድ ቀን የተጠበቁ ናቸው። እኔ በቅርቡ እመጣለሁ፣ ስራዬን እሰራለሁ። እነዚህን ቅድም ያያቸውን ሁሉ አንድ አደርጋቸዋለሁ። አንድ ነገር ንገራቸው አለኝ። እኔ ወንጌላውያንን ደቀ መዛሙርት አድርጉ እያስተማራችሁ ደቀ መዛሙርት አድርጉ አልኩ እንጂ አባል ሰብስቡልኝ አልኩ አለ። እኔ አባል ሰብስቡልኝ አላልኩም። ደቀ መዛሙርት አድርጓቸው እያስተማራችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብያለሁ። እነሱ ግን ይሄን አላደረጉም። አንተ ስትነሳ ስትድን ይህንን ሁሉ መስክር አለኝ። እንግዲህ ያየሁት ከእግዚአብሔር የሰማሁት ይሄ ነው። እኛ ክርስቲያኖች የት ቦታ እንደቆምን ነግሮኛል። እንደገናም ቶሎ በቅርቡ እመጣለሁ ብሏል። መጠንቀቅና መዘጋጀት የእያንዳንዱ ክርስቲያን ፈንታ ነው። ይህንን ነው ያየሁት። እግዚአብሔር መጀመሪያም ነግሮኛል። ጸሎትህን ሰምቻለሁ፣ ነገር ግን ልቀጣህ ዝም ብያለሁ አለ። ይሄ እግዚአብሔር ጸሎት ሰሚ ለመሆኑ በቂ ማስረጃ ነው። እንደገና ደግሞ ሐኪሞች ተስፋ የለውም ብለው ልከውኝ ያዳነው እሱ ነው። ለእኔ አንድ መርፌ አንድ ክኒኒ ይሄንን ይዋጥ ይሄንን ይጠቀም ሲያልቅና አላሉኝም። አንድም ነገር አላደረጉም። ልጄ የስኳር መድኃኒት ለትንሽ ጊዜ ሰጥቼሃለሁ አለችኝ። አላውቅም እሱን አይኔ አላየም፣ እሷ ግን ብላኛለች። ለማንኛውም ያላደረገችውን አትናገርምና ለዚህ በዚህ በህመሜ የደከሙት ባለቤቴና ልጄ የገነት እግዚአብሔር ሀብታቸውን፣ ገንዘባቸውን፣ ኑሯቸውን፣ ህይወታቸውን ሁሉ እርሱ ይክፈል። ለእኔ የጸለዩትን ቤት ሁሉ እግዚአብሔር በበረከቱ ይጎበኛቸው። እዚህ ከእኔ ዘንድ መጥተው የጸለዩትን ሁሉ እግዚአብሔር ይባርካቸው እና በጣም ቅዱሳን አሉ በእግዚአብሔር ቤት ቅዱሳን ለእኔ የጸለዩ አሉ። ነገር ግን ጌታ ምን አለ? ጸሎትህን መጀመሪያውኑ ሰምቻለሁ። እዚህ ላይ የማየው የወንድሞች ጸሎት ስምምነት ነው። ዋናው ጸሎት ግን የራስ ነው። እዚህ ላይ መጠንቀቅ ያለብን እምነትህ አዳነችህ ይላል መጽሐፍ ቅዱስ ውስጥ። እኛ የማንጸልይ ከሆነ፣ እኛ ወደ እግዚአብሔር የማንቀርብ ከሆነ፣ ሌላ ሰው በጸለየው ጸሎት መዳን ትንሽ የሚያስቸግር ነው። አይደረግም አልልም፣ የሚያስቸግር ነው። ነገር ግን በቅርብ ከእግዚአብሔር ጋር መገናኘት በቤቱ ከእግዚአብሔር መገናኘት ይሄ የእኔ ሰውነት ቤት ነው፣ የእግዚአብሔር ቤት ነው። ይህን ቤት ያለኝ እኮ ለምሳሌ ያህል እኔ እንድገረም ነው። እግዚአብሔር ቤት ተሰርቶለት መጥቶ እዚህ ከአማኞች ጋር ይቀመጣል ማለት አይደለም። ሰንበት ዕለት ከእነሱ ጋር ይውላል ማለት አይደለም። እያንዳንዱ ክርስቲያን የእግዚአብሔር ቤት ነው። የእግዚአብሔር ቤተ መቅደስ ነው። እግዚአብሔር ከኛ ጋር ያርፋል። እግዚአብሔር ከኛ ጋር ይሆናል። ይህንን ብዙዎች ሰዎች ሰንበት ምንም አያስፈልግም ይላሉ። ባያስፈልግ እሱ ለምን ፈጠረ ሰባተኛውን ቀን? እንዴ እግዚአብሔር ሞኝ ነው? እግዚአብሔር እውቀት የለው? ማን ነው ከእግዚአብሔር ጋር በእውቀት የሚተካከል? ሰንበት የለም። ሰንበት አሁንም ገና በሰማይም አለ። ኢሳይያስ ላይ 66 ላይ ይሄንን ይናገራል። በወር በሰንበትና በሰንበትም ስጋ የለበሰ ሁሉ በፊቴ ይሰግድ ዘንድ ይመጣል፣ አዲስ ሰማይና አዲስ ምድር የሚሰራቸው አሉ ብሏል። ስለዚህ በአዲስ ሰማይና በአዲስ ምድር እንደገና የምናመልክ መጀመሪያ አምልኮ ያለውን አምልኮ አቆይቶ በመካከል ላይ ሰንበትን አጥፍቶ እንደገና በሰማይ ይሄ አይሆንም። እግዚአብሔር ቃሌ አያልፍም፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ያለው በምን ላይ ነው? ዋናው ትኩረት በሰንበት ላይ በአምልኮ ላይ ነው። አምልኮ እግዚአብሔር እስካለ ድረስ ለዘላለም ይኖራል። ይህንን ብዙ ሰዎች አያውቁም። አምልኮ እስከ ዘላለም እስካለ ሰንበትም እስከ ዘላለም አለ። ምናልባት እንግዲህ ከሰማይ ወደ ምድር ከሺህ ዓመት በኋላ በምንመጣበት ጊዜ በአዲስቱ ኢየሩሳሌም እያንዳንዳችን በአዲስቱ ምድር የምንኖር እንሆናለን። እዚያም ደግሞ ሰባተኛው ቀን ሰንበት ይከበራል። ስለዚህ ክርስቲያኖች አሁን በጣም የማያስተውሉ አሉ። እግዚአብሔር አእምሯቸውን ይክፈት። አንዳንዶች ምን ይላሉ? ኢየሱስ ያድናል እንጂ ሰንበት አይደለም ይላሉ። ሰንበትን የፈጠረው ማን ነው? ኢየሱስ አይደለም? ሰንበትን እኮ ለእኛ እረፍት፣ እርሱ ከእኛ ጋር ለመሆን ወዶና ፈቅዶ ነው የፈጠረው። እሱ ሌላ ቦታ ለመዋል አይደለም። ሰንበት ከእግዚአብሔር ጋር የምንኖርበት ነው። ቅዳሜ ብቻ አይደለም ሰንበት። በሕሊናችን ስድስቱንም ቀን ከእግዚአብሔር ጋር መሆን ነው። ሰባተኛው ቀን ግን የአምልኮ ቀን ነው። ልዩ የተለየ ቀን። ይህንን ቀን ቀድሶት ባርኮት አርፎበት አሳይቶ የሰጠን ሰንበት ስለሆነ እንደ ቀላል ነገር ልንቆጥር አንችልም። ከእግዚአብሔር ፊት የሚደበቅ ነገር የለም። መርፌ አይደበቅም። እኛ የተጋለጥን ነን በእግዚአብሔር ፊት፣ ራቁታችን የምንዞር ነን። እኛ ልብስ ለብሰን በሰው ፊት እንሂድ እንጂ በእግዚአብሔር ፊት ራቁታችን ነን። እኔ ይህንን ነው የተገነዘብኩት። እግዚአብሔር ደግሞ ሲናገር እኔን ከመውደዱ የተነሳ ነው እንጂ እንደገና ትመሰክራለህ ብሎኝ ነው እንጂ እኔ ከማን በልጬ ነው የዳንኩት? ምንድን ነው አሁን መማር ያለብን? እግዚአብሔር ያየናል የሚለው ቃል ቀላል አይደለም። እግዚአብሔር ያየኛል የሚለው ቃል ቀላል አይደለም። እኔ የተማርኩት ይሄ ነው። ለወደፊት ኑሮዬ አአ እግዚአብሔር ያየኛል፣ አአ እግዚአብሔር ይሰማኛል፣ አአ ይሄ ይሻላል የሚለውን እንድገነዘብ ነው ያስተማረኝ። ክርስቲያኖችም ደግሞ ማወቅ ያለባቸው እግዚአብሔር ያየናል፣ እግዚአብሔር ምን ይለናል የሚለውን ነገር ከኔ መማር አለባቸው። የማዳኑ ትርጉም ለእኔ ለወደፊት ሕይወቴ ስንት ቀን ይሁን ስንት ዓመት ይሁን አላውቅም። አያቴ 104 ዓመት ኖሯል። አባቴ 109 ዓመት ኖሯል። እናቴ 105 ዓመት ኖራለች። እኔ አሁን 85ኛ ዓመቴ ላይ ነው። ነገር ግን ምን ያህል ቀን ምን ያህል ዓመት እንደሚኖር አላውቅም። ባለሁበት ጊዜ ሁሉ ለጌታ መኖር እንደሚገባኝ ተምሬያለሁ። እግዚአብሔር አዳኝ ነው፣ ፈዋሽ ነው። ይህንን በተግባር የኔን ካርድ ቁጥር ብነግራችሁ ከሆስፒታል ሄዳችሁ ምን ተባለ ብትሉ ሆስፒታሉ የተጻፈውን ያሳያቸዋል። ነገር ግን ከሁሉም በላይ ከጌታ ጋር መሆን ማለት ቀላል ነገር አይደለም። ይሄ እግዚአብሔር ደግሞ እኛን የሚጠብቀው ለአንድ ቀን ለሁለት ቀን ጠብቆ ከዛ በኋላ አርፎ መጥቶ አይደለም። ሁልጊዜም ይጠብቀናል። ነገር ግን ጥበቃው የተናገረኝ ምንድን ነው? ስትታመም ሳላይ ቀርቼ አይደለም ብሏል። ስትጸልይ ሳልሰማ ቀርቼ አይደለም፣ ነገር ግን ልቀጣህ ነው ብሏል። ከመጽሐፍ ቅዱስ ጋር ደግሞ ሳስተያይ እግዚአብሔር የሚወደውን ልጁን ይቀጣል ይላል። ማን አባት ነው የሚወደውን ልጁን የማይቀጣው ይላል። የማይወደውን ልጁን የማይቀጣው ምን አይነት አባት ነው? ዲቃላ ሲሆን ነው ይላል። ይሄ የገሌ ልጅ ነው ነገ ምን ይለኛል ብሎ አይቀጣው። ዲቃላ ከሆነ። የራሱን ልጅ ከሆነ ግን በደንብ አድርጎ ይቀጣል፣ በደንብ አድርጎ ያሳድጋል። ስለዚህ እግዚአብሔር እኔን የቀጣኝ እንድማር ነው። ሌሎችም ሰዎች ደግሞ ከመቀጣት በፊት ራሳቸውን እንዲጠብቁ። እኔ መቀጣቴ ጥሩ ነው ማለት አይደለም። ቅጣት ያማል። 6 ወር ጆሮዬ አልሰማም፣ ዓይኔ አላየም፣ ምላሴ፣ አእምሮዬ፣ አስተውሎዬ ምንም ነገር ያውቀው የለም። በዳንኩ ጊዜ እንኳን ቅድም ነገርኩ፣ እህቴን ለማወቅ አልቻልኩም። ማርታንና ገነትን አውቃለሁ። እሷን እንኳን ለይቼም ለማወቅ ኋላም ቀስ በቀስ ነው። ይሄ ከባድ ቅጣት ነው። የእግዚአብሔር ምሕረት ደግሞ ከዚህ ላይ ትልቁ ነገር ምንድን ነው? የእግዚአብሔር ምሕረት፣ እግዚአብሔር መኖሩን፣ እግዚአብሔር ማዳኑን ከኔ መማር አለበት ሰው። 6 ወር ናቡከደነፆርን 7 ዓመት ነው የቀጣው። ኢዮብ 7 ዓመት ታሟል ይባላል በታሪክ መጽሐፍ፣ መጽሐፍ ቅዱስ ላይ የተጻፈ ባይኖርም እኔ ካነበብኩት 7 ዓመት ታሟል። የእኔ ግን 6 ወር ነው። እግዚአብሔር ምን ያህል እንደሚወደኝ በቅጣቱም ደግሞ ምን ያህል እንደሚወደኝ ልነግራችሁ አልችልም። እኔ ምንም ገንዘብ አልነበረኝም። የሚወደኝ ሁሉ ላኩ፣ የሚወዱኝ ሁሉ ላኩ። ቢያንስ ቢያንስ በደሞዜ ጊዜ ያላገኘሁትን እግዚአብሔር የላከው ከዘመዶቼ ከወሰድኩት ውጭ በስጋ ዝምድና ከማንገናኛቸው 110,000 ብር በላይ በአልጋዬ እያለሁ ለእኔ የሚያስፈልገውን ዳይፐር ምን አሁን እንግዲህ እሱን ልቆጥር አልችልም። ብዙ ነገር ነው የሚያስፈልገው። ማርታ ወጥታ አንድ ሳንቲም ስጡኝ፣ ሚስዮኑን ደግሞ እባካችሁ ብድር ስጡኝ አላለችም። እግዚአብሔር ሲጠነቀቅ እግዚአብሔር ህመም ብቻ አይደለም፣ ለህመሙ ብቻ አይደለም፣ ለእኔ ልዩ ጥንቃቄ አድርጓል። አልጋዬ ላይ ልዩ ጥንቃቄ አድርገዋል። በእውነቱ ልነግራችሁ አልችልም። በእሳት ውስጥ ባለፍክ ጊዜ እኔ ከአንተ ጋራ ነኝ ይላል ኢሳይያስ መጽሐፍ ላይ። በውሃም ውስጥ ባለፍክ ጊዜ እኔ ከአንተ ጋራ ነኝ ይላል። እኔ ባመመኝ ጊዜ አይበርደኝም፣ ህመሜን ደግሞ አላወኩም። አንዱ ትልቁ ነገር አአ ውአ አላልኩም። ህመሜን ሁሉ ያዩት ቤተሰቦቼ ናቸው። ስድን ነው ራሴን፣ እጄ ቁስል ብቻ ሆኖ፣ እግሬ ቁስል ብቻ ሆኖ፣ ከዛ ጀርባዬ ሁሉ ቁስል ብቻ ሆኖ፣ ኋላ ያ ሁሉ ቁስል ገነት መድኃኒት እያመጣች እየጨመረች ቁርጭምጭምቴ አጥንት እስኪታይ ድረስ ይሄ ታላቅ ቅጣት ነው። እግዚአብሔር ግን ከዛ ሁሉ ሰውነቴን ይኸው አሁን ሙሉ ሰውነት መልሶ ሰጠኝ። ይሄ ስጦታ ነው። አሁን እኔ ዮሴፍ የድሮ ዮሴፍ አይደለሁም። አዲስ ዮሴፍ እግዚአብሔር የሰጠኝ እንደገና።
ይሄን አሁን እየመሰከሩ ነው፣ እያገለገሉ ነው።
አዎ አገለግላለሁ። ገና ገና እባክህ ና እያሉኝ ነው። ወደ ሲዳማ የድሮ ቤተ ክርስቲያን ወንጌላውያን ልጆቼ ያሉ እባክህ ብትመጣ ይላሉ። እግሬ አሁን መራመድ ስላልቻልኩ ነው። መራመድ ስችል እግዚአብሔር ካለ እሄዳለሁ። መራመድም እችላለሁ። በመኝታዬ መገላበጥ አልችልም ነበር። ሶስት ሰው ነው ይገለብጠኝ የነበረ።
እኔ ስጮህ መጥተው ይገለብጡኛል፣ ስጮህ ይገለብጡኛል። የነገሩኝን ነው። እኔ እሱንም አላየሁም። አንደኛ እግዚአብሔር ለቤተ ክርስቲያናችን የተናገረው እኔ በመራሁበት መንገድ እየሄዳችሁ አይደለም ነው ያለው። የእሱ ምሪት ምንድን ነው? ደቀ መዝሙር ማዘጋጀት። ሐዋርያት ያደርጉ የነበረው ይሄ ነው። ዛሬ ግን ኮታ ለመሙላት ስንት አስጠምቃችሁ እየተባለ ይጠየቃል። ለመሆኑ ኖህ ስንት ሰው ይዞ ነው መርከብ ውስጥ የገባው? ሰው ጠፍቶ ነው 8 ሰው የገባው? አይደለም። እግዚአብሔር የሚድኑትን ሰዎች እንድናዘጋጅ ነው ያዘዘን። እኛ እንግዲህ ማን ምን እንደሆነ ለይተን ላናውቅ እንችላለን። ነገር ግን የቤተ ክርስቲያናችን መምህራን፣ ሰባኪዎች፣ ወንጌላውያን ለመንግስቱ የሚያዘጋጁትን ሰዎች ደቀ መዛሙርት ማድረግ አለባቸው። ይሄ መልእክት ነው ለእኔ የተሰጠኝ። ደቀ መዛሙርት አድርጓቸው ነው ያለ። አጥምቃችሁ አጥምቃችሁ ተዋቸው አይደለም። ይህንን ማሰብ አለብን። አንዱ ይሄ ነው። ሁለተኛው በቤተ ክርስቲያናችን ከላይ ከሰማይ የተሰጠች ናት። በራእይ የተገለጸች በትንቢት መንፈስ ከሌሎች አብያተ ክርስቲያናት ጋር ማወዳደር ታላቅ ኃጢአት ነው። ለምንድን ነው? እግዚአብሔር ሰባተኛውን ቀን ሰንበት ለኤሌን ዋይት ሲያስረዳ በራእይ ነው። በፊት የነበሩቱ ክርስቲያኖች ሲሰደዱ ምን ሲሉ ዓለም ረስቷል። እንደገና ወንጌሉን በኢየሱስ በማመን መዳን ምን እንደሆነ ለማስረዳት የክርስቶስን ወንጌል ስናስተምር መጠንቀቅ ያለብን ነገር አለ። ብዙውን ጊዜ በእኛ በቤተ ክርስቲያናችን እኔም ቢሆን በድርጅቱ ላይ ነው focus የማደርገው። የዚህ ድርጅት ባለቤት ክርስቶስ ብቻ ነው። ይህንን ብዙዎች አይረዱም። ይህንን ካልተረዱ እጅግ አደጋ ነው። ስለዚህ እኔ አሁን የምመክረው ምንድን ነው? ለእኛ አባላት ክርስቶስን መምሰል እንዳለብን፣ እያብለጨለጭን እሱን መጠበቅ እንዳለብን፣ ኃጢአታችንን ተናዘን ወደ እሱ መቅረብ እንዳለብን። እኔን አሁን ደግመህ አትበድል ነው ያለኝ። ደግሜ ቢበድልማ አሁን ይሄንን አሳይቶኛል፣ ነገ ምን እንደሚያሳየኝ አላውቅም። ስለዚህ I have to take care። ከኔ ደግሞ መማር አለባቸው ሰዎች። እግዚአብሔር ዝም አይልም፣ በተለይ ለልጆቹ። ሰይጣን ደግሞ በልጆቹ አካባቢ ነው የሚዞረው። አንድ ጊዜ አንድ ወንጌላዊ የነገረኝ፣ እናንተ ወንጌላውያን ከውጭ ነፍሳትን ስትመልሱ ሰይጣን ቤተሰባችሁን እንዳይበትን ጸልዩ ሲሉ ነበር። ይሄ ስራ በቤተ ክርስቲያናችንም የምናየው ነው፣ በራሳችንም የምናየው ነው። ስለዚህ መጸለይ አለብን። እንግዲህ እኔ ለራሴ ከዚህ የተማርኩት ንስሐ መግባትን፣ መመለስን፣ ከእግዚአብሔር ጋር እንደገና ጉዞ ማድረግ እንዳለብን ነው። እኔም እግዚአብሔር ይባርካችሁ። ሆፕ ቻናልንም እግዚአብሔር ይባርክ። ለበረከት ለእግዚአብሔር ቃል በረከት እንድትሆኑ እግዚአብሔር ያበርታችሁ፣ ያሳድጋችሁ። እኔ አሁን በዚህ እድሜ 85 ነኝ። ሮጬ አሁን እንደ ድሮ ለሚሰራበት ጊዜ አይደለም።
ነገር ግን እስትንፋሴ እስካለ ድረስ ከመመስከር አልቦዝንም እና እግዚአብሔር ይባርካችሁ። በጣም አመሰግናለሁ።
ተስፋዬ ማሽሾ ያለቀስኩበትን እኔነቴን ጭራሽ የጠላሁበትን ደግሞ መፈጠሬን የረገምኩበትን ተስፋዬን ሲያድሰው አያለሁ አምላኬን። ገና አያለው ከዚህም የሚበልጥ፣ አምናለሁ አምላኬም ብዙ እንደሚያደርግ። ይህን ጌታ ታዲያ እኔ ምን ልበለው? በጉልበቴ ሄጄ ተመስገን ተመስገን ልበለው። ከድካሜ ብዛት ጌታን አማረርኩት፣ ከቶ መፈጠሬ ለምን ይሆን አልኩት። የእግዚአብሔር ዓላማ በእኔ ላይ ያለው አልገባኝም ነበር፣ ለካስ ለመልካም ነው። ገና አያለው ከዚህም የሚበልጥ፣ አምናለሁ አምላኬም ብዙ እንደሚያደርግ። ይህን ጌታ ታዲያ እኔ ምን ልበለው? በጉልበቴ ሄጄ ተመስገን ተመስገን ልበለው። ጌታ ሊጎበኘኝ ቀኑ እጅግ ሲቃረብ ጠላት ተራወጠ እኔን ለማስመረር። ያሳለፍኩት ጊዜ ቢሆንም መራራ፣ ጌታ ግን አሰበኝ ፈቃዱ ሲሞላ። ገና አያለው ከዚህም የሚበልጥ፣ አምናለሁ አምላኬም ብዙ እንደሚያደርግ። ይህን ጌታ ታዲያ እኔ ምን ልበለው? በጉልበቴ ሄጄ ተመስገን ተመስገን ልበለው። እምነቴን ሊፈትን ዲያብሎስ ተስፋዬ መንምኖ እጅግ በጣም ሳሳ። ጌታ ግን ታማኝ ነው፣ ፈጥኖ ደረሰልኝ። የሰለለው ድምፄን ሰምቶ መለሰልኝ። ገና አያለው ከዚህም የሚበልጥ፣ አምናለሁ አምላኬም ብዙ እንደሚያደርግ። ይህን ጌታ ታዲያ እኔ ምን ልበለው? በጉልበቴ ሄጄ ተመስገን ተመስገን ልበለው። እግዚአብሔር ከላይ እኔን ተመልክቶ በኑሮ ያዝኜ ጉስቁል ብዬ አይቶ ዝም አላለም ጌታ ከቶ አላስቻለውም። ጎደሎዬን ሞልቷል ይክበር ለዘላለም። ገና አያለው ከዚህም የሚበልጥ፣ አምናለሁ አምላኬም ብዙ እንደሚያደርግ። ይህን ጌታ ታዲያ እኔ ምን ልበለው? በጉልበቴ ሄጄ ተመስገን ተመስገን ልበለው።
የክርስቲያን ተስፋ አይቀርም፣ የክርስቲያን ተስፋ አይቀርም፣ የክርስቲያን ተስፋ አይቀርም፣ የክርስቲያን ተስፋ አይቀርም። ይመጣል፣ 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 ልጆቹን ወደ ላይ ይወስዳል። ይመጣል፣ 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 አሜን፣ ልጆቹን ወደ ላይ ይወስዳል። አቤት ያኔ ሰማይ በታላቅ ድምፅ ሲሞላ፣ አቤት ያኔ የተራራው ጉልበት ሲላላ፣ አቤት ያኔ ምድር ተጠቅላ ስትሸሽ፣ አቤት ያኔ የሰው ጥበብ ባንዴ ሲበላሽ፣ አቤት ያኔ ጻድቃን ወደ ጌታ ሲነጠቁ፣ አቤት ያኔ የናፈቁትን ወዳጅ ሊገናኙ፣ አቤት ያኔ ያለ ደስታ ይሆናል። አቤት ያኔ ሰማይ በታላቅ ድምፅ ይሞላል። እና ያለን ክብር እና ያለን እንሰማለን መዝሙር እንሰማለን፣ ዓይን ባላየው ልብ ባላሰበው አምላክ ለእኛ ብሎ ባዘጋጀው ሃሌ ሃሌሉያ እንላለን። ሰማይ በእልልታ እንገባለን። ሃሌ ሃሌሉያ እንላለን። ሰማይ በእልልታ እንገባለን። አቤት ያኔ ቀኑ ላይ መሽ ዳግም ላይጨልም፣ አቤት ያኔ ሞት ሊቀበርልን ዘላለም፣ አቤት ያኔ ዛሬ በእንቅልፍ ያጣኋቸውን፣ አቤት ያኔ ሳገኛቸው ኧረ እንዴት ይሆን? አቤት ያኔ እንደገና በአንድነቱ ነን፣ አቤት ያኔ በጉ ማዕዳችን ሲቆርስልን፣ አቤት ያኔ ፍጹም ልዩ ደስታ ይሆናል። አቤት ያኔ መለያየት ታሪክ ይሆናል። እልልታ ነው ያኔ የምሰማው፣ እልልታ ነው ያኔ የምሰማው። ሰማይ ሲናወጥ በእልልታ፣ ምድር ሲናወጥ በደስታ እንዘምራለን ለጌታ። ሰማይ ሲናወጥ በእልልታ፣ ምድር ሲናወጥ በደስታ እንዘምራለን ለጌታ። አቤት ያኔ በበጉ ፊት በክብር ተቀምጠን፣ አቤት ያኔ ሲተነተን ዛሬ ያልገባን፣ አቤት ያኔ ቅዱስ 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 ነህ እያልን፣ አቤት ያኔ እንሰግዳለን ስራው ሲደንቀን። አቤት ያኔ ሐዘናችንን ከኛ አንስቶ፣ አቤት ያኔ ውርደታችንን በክብር ቀይሮ፣ አቤት ያኔ ለዘላለም